በጎነት ለኢትዮጵያ ከፍታ በሚል መሪ ቃል የወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር በሰመራ ከተማ የፌዴራልና የክልል የመንግስት የስራ ኃላፊዎች በተገኙበት ተጀምሯል። ወጣቶች በክልሎች በመንቀሳቀስ ደም የመለገስ፣ አረንጓዴ አሻራን የማኖር እንዲሁም የአረጋውያንና የአቅመ ደካሞችን ቤት የማደስ ስራን የሚያከናውኑ ይሆናል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የማህበረሰብ አቀፍ አገልግሎት በክልሉ ከማስፋት አንጻር የወጣቶች ሚና ከፍተኛ መሆኑን አንስተዋል።
በዚህ የክረምት ወራት በክልላችን የወጣቶች በጎ ፍቃድ አገልግሎት መርሃ ግብር የሚተገበር ሲሆን የአረንጓዴ አሻራ፣ የማህበረሰብ አቀፍ አገልግሎቶች፣ ሰላምና ደህንነትን የማስጠበቅ ስራዎች፣ የግብርና ልማት ስራዎች፣ የትምህርትና ስልጠና አገልግሎት፣ የጤና አገልግሎት፣ መሰረተ ልማቶችን የመዘርጋትና የማጠናከር ስራዎች፣ ጎጂ ልማዳዊ ድርጊቶችን የመከላከል፣ ጾታዊ ጥቃትና ትንኮሳ የመከላከል እንዲሁም ህገወጥ የሰዎች ዝውውርን የመከላከል ተግባራት ተጠቃሾቹ ናቸው።
የወሰን ተሻጋሪ የክረምት የወጣቶች በጎ ፈቃድ አገልግሎት ለሀገሪቱ ጥቅሙ የጎላ ስለመሆኑ ነው የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የተናገሩት።
ግለሰብ ደረጃ መልካም ነገር በማድረግ ከሚገኝ ደስታ አልፎ በማህበረሰቡና በመንግስት የሚሰጥ እውቅናና አክብሮት እንዲሁም የግለሰብ ስብዕና ግንባታ በማህበረሰብ ደረጃ ማህበራዊ ኃላፊነት የሚሰማውና ተቆርቋሪ ማህበረሰብ እንዲኖር አዎንታዊ ለውጥና እድገት በመጠናከር ህዝባዊ ተሳትፎንና የባለቤትነት ስሜትን ያሳድጋል።
በማስጀመሪያ መርሃ ግብሩ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር እርጎጌ ተስፋዬ በጎነት የኢትዮጵያዊነት መገለጫ በመሆኑ ወጣቶች ሊሳተፉ ይገባል ነው ያሉት።
ሀገር የምትገነባው በዜጎቿ ነው። ዜጎቿ ደግሞ ከ70% በላይ የሆኑት ወጣቶች ናቸው። ወጣቶች ከክፉ ካልባሌ ነገር ተጠብቀው መልካም ስራ ውስጥ ሲገቡ ስብዕናቸውም ያማረ ይሆናል። ይሄ የኢትዮጵያዊነት መገለጫ ነው። በጎነት የማህበረሰባችንን መተሳሰር፣ ቁርኝት ስንመለከት በምን መስተጋብር ነው ስንል በበጎነት በሰብአዊነት ውስጥ የታጠረ ነው። ስለዚህ ኢትዮጵያዊነት የምንለውን ትልቁን ሀሳብ የሚይዘው በበጎነት ውስጥ ነው እና ኢትዮጵያ ከፍ እንድትል በጎነት ሊኖር ይገባል።
በወሰን ተሻጋሪ የክረምት የበጎ ፈቃድ አገልግሎት ኢትዮጵያ ብዙ ማትረፏን ነው ዶክተር እርጎጌ ተስፋዬ የተናገሩት።
እንደ ሴቶችና ማህበራዊ ጉዳይ ሚኒስቴርም ወጣቶች እንደሚያስተባብር ተቋም በጣም ሰፊ የወጣቶች ቁጥር በዚህ የበጎ ፈቃድ አገልግሎት ውስጥ እንዲሳተፉ አድርገናል። በበጋውም በክረምቱም የበጎ ፈቃድ አገልግሎት መርሃ ግብሮች እንግዲህ እስከ ሶስተኛው በጎነት ለኢትዮጵያ ከፍታ ፕሮግራማችን ወደ 24 ሚሊየን የሚሆኑ ወጣቶች በዚህ የበጎ ፈቃድ አገልግሎቶች ውስጥ እንዲሳተፉ ማድረግ ችለናል። ከዛም ባሻገር ወደ 50 ሚሊየን የሚሆኑ የማህበረሰብ ክፍሎች በአንድም በሌላም አገልግሎቱን እንዲያገኙ አድርገናል። እንግዲህ 13 የበጎ ፈቃድ አገልግሎት መስኮች ነበሩ። እስከ ባለፈው ሶስተኛው የወሰን ተሻጋሪ የበጎ ፈቃድ አገልግሎት በምናስጀምርበት በበጋው በክረምቱም ደግሞ በምናስጀምርበት ወቅት 13 መስኮች ላይ በዋነኛነት መሳተፋቸው ወደ 19 ቢሊየን ብር ወጪ ሊሆን የነበረውን የመንግስትም የሕዝብም ሀብት ነው ማዳን የቻልነው። ስለዚህ በጎነት ውስጥ በጣም ብዙ ነገር አለ።
በአራተኛው የወሰን ተሻጋሪ የክረምት በጎ ፈቃድ አገልግሎት ከወጣቶች ላቅ ያለ ተሳትፎ ይጠበቃል ሲሉ ዶክተር እርጎጌ ተስፋዬ ተናግረዋል።
እኛ በቀጣይ የምንሰራው በተለይ በአሁኑ በ2017 የክረምት ወራት የወሰን ተሻጋሪ የበጎ ፈቃድ አገልግሎት ላይ 14 መስኮችን ለይተናል። በዚህ መስክ ተሰማርተው አሁን ወቅቱም የአረንጓዴ አሻራ መርሃ ግብርም በይፋ የተጀመረበት በመትከል ማንሰራራት በመትከል ከፍታን የምናውጅበት ስለሆነ በዚህ መስኮች እንግዲህ ላቅ ያለ ተሳትፎ ወጣቶች ያደርጋሉ ብለን እንጠብቃለን።